ክፍል 17። በተደረገው ውጊያ ባጭሩ በወገን በኩል የታየ አጠቃላይ ድክመት። በየጊዜው ከጠላት ጋር በሚደረገው ግጭትና በውጊያ እንቅስቃሴ ደረጃቸውን በተመለከተ ክፍሎች ያደርጉት የነበረው ሪፖርት ከጊዜና ከሁኔታ ጋር የተዛመደ አይደለም። ሪፖርቶች የሚቀርቡት አደጋው ከተጀመረና መሃል ከደረሰ በኋላ ነው። በዚህም ጊዜ ውስጥ ምንም እርምጃ መውሰድ አይቻልም። በአጠቃላይ ጥብቅ ቁጥጥርና የማያቋርጥ የመገናኛ ሁኔታ አስፈላጊ ነው፣ ወይም እዝና ቁጥጥሩ በመጠኑ የላላ ነው ማለት ይቻላል። ታንኮቻችን ዘወትር በጸረ ታንክ መሳሪያ ተጠቂ እንደመሆናቸው መጠን ከታንክ አዳኝ ለማዳን ጥበቃ አልተደረገላቸውም። ከእግረኛው ጋር ሳይተባበሩ በእግረኛው ማዛዥ ኢላማ እየተሰጣቸው ሊተኩሱ ከመቻላቸውም በላይ ጉዳት በቀላሉ ሊደርስባቸው የማይችሉ ታንኮችም ከነምድብተኞቻቸው በጠላት ተኩስ አደጋ ደርሶባቸዋል። የካርታ ንባብ map reading ትምህርት በሚገባ ባለመሰጠቱና ቢሰጥም ለተወሰኑ መኮንኖች በተለይ ለመድፈኞች ሙያተኞች ስለነበረ አጥቂው እግረኛ ያለበትንና የሰራዊቱን አቀማመጥ በካርታ ጥቅስ በመስጠት ለተዋጊ አውሮፕላኖችና ለከባድ መሳሪያ ክፍሎች ማሳወቅ ባለመለመዱ አንዳንድ ጊዜ በወገን ላይ በስህተት ጉዳት ደርሷል። የኢትዮጵያ መንግስት በየጊዜውና በየዘመናቱ በሰሜን ኢትዮጵያ በተለይም በኤርትራ ክፍለ ሀገር ለምን የተደጋገመ ጦርነት እንዲያደርግ ተገደደ? ሁላችንም እንደምናውቀው ኢትዮጵያ አብዛኛው ታሪኳን ያሳለፈችው በጦርነት መሆኑ አይዘነጋም። ከዚህ ውስጥ ግዛት ቆርሶ የመውሰድ ወይም የመገንጠል ጦርነት የራሱን ትልቅ ድርሻ ይይዛል። ለምሳሌ በምስራቅ ኢትዮጵያ በሐረርጌ ክፍለ ሀገር የኦጋዴንን ግዛት ቆርጦ በመውሰድ ታላቋ ሶማሊያን ለመፍጠር የቅኝ ገዢዎችና የሶማሊያ ገዢዎች ፍላጎት እንደነበር እናስታውሳለን። እንቅስቃሴ ሲመች በኃይል ካልሆነም በዓለም አቀፍ መድረክ በመጠቀም የሚሸረብ ሴራም እንደነበር ይታወቃል። ኢትዮጵያ በኃይል የመጣን በኃይል ከመመከት ባሻገር በዲፕሎማሲም ረገድ ያንኑ ሕጋዊ መንገድ በመከተል ግዛቷን ስታስጠብቅ መኖሯ ይታወቃል። ለምሳሌ በሁለተኛው ዓለም ጦርነት ኢትዮጵያ ከየአቅጣጫው ይሰነዘርባት የነበረውን የቅኝ ገዢዎች ተንኮል በእርጋታ ተከትላ ባለው መንግስት ከፍተኛ ትጋት አድርጋ አቤቱታዋን በ League of Nation በኋላም ለተባበሩት መንግስታት በማቅረብ የኦጋዴንን ግዛት በክልሏ ማስገባቷና የግዛት ሉዓላዊነቷን ማስጠበቋ ማንም የሚያውቀውና የትናንት የታሪክ ትዝታ ነው። ይሁን እንጂ ወደ ኋላም የሶማሊያ መሪዎች አላረፉም። እንዲያውም በሕገ መንግስታቸው በባንዲራቸው ላይ እንዲሰፍሩ ካደረጓቸው አምስቱ ኮከቦች አንደኛው የኦጋዴንን ግዛት የሚያጠቃልል ነበረ። ስለዚህ ሶማሊያ በ1960ዎቹ ዓመታት ልክ ነፃነቷን በተቀዳጀችበት ወቅት ኦጋዴንን የኔ ግዛት ነው ማለት ጀመረች። ከዚያም አልፋ ማጥቃት ሰንዝራ በምስራቁ ድንበራችን ጠብ መጫሯ ግልጽ ነው። ይህ አድራጎቷ የትም የማያደርሳት እንደሆነ በመግለጽ በወቅቱ የኢትዮጵያ ንጉሠ ነገሥት መንግሥት በዲፕሎማሲ በተለይም በአፍሪካ አንድነት አማካኝነት ሽምግልና ሞክሯል። ሶማሊያ ግን ለሽምግልናው ክብደት ወይም መልስ ባለመስጠት በ1956 ዓመተ ምህረት በኦጋዴን ግዛታችን ላይ ሙሉ ማጥቃት ከፈተች። እንደተለመደው በኢትዮጵያ መንግሥት የጦር ኃይል ተመታ ተመልሳለች። አሁንም ለ17 ዓመታት ሰፊ ዝግጅት በማድረግ በዘመናዊ መሳሪያ ከፍተኛ ኃይል ያለው የምድርና የአየር ኃይል ጦር አደራጅታ ብቅ አለች። ወቅቱ አብዮቱ የፈነዳበት አካባቢ ስለነበረ በ1969 በውስጥ ኃይሎች ጭምር ታግዛ ገና ተረጋግቶ ባልተቀመጠ መንግስትና አብዮት ላይ ጥቃት ሰነዘረች። ምንም ዝግጅት ያላደረገውና በቁጥርም ሆነ ድርጅት አነስተኛ የነበረውን የመንግስት ጦር በቀላሉ ትልቅ ጉዳት አደረሰችበት። ኦጋዴንን በሙሉ ከመቆጣጠር አልፋ እስከ ናዝሬት አቅራቢያ አዋሽ ድረስ ዘለቀች። በአካባቢው የነበረውን ሰላማዊ ሰው ከመኖሪያው ቀዬ አፈናቅላና እስረኛ አድርጋ ዘረፈች። ይህ የተኩራራችበት ኃይል የተደራጀውና የተማከለው የሰለጠነው በሶቪየት ዩኒየንና በኩባ መንግስት ነበረ። እነዚህ መንግስታትም ከኢትዮጵያ ጋር የርዕዮተ ዓለም ልዩነት ስለነበራቸው ብቻ የእነርሱን ርዕዮተ ዓለም ከምትከተለው ሶማሊያ ጋር ሆነው ኢትዮጵያን ወጉ። ኢትዮጵያ በዚያን ወቅት በኢኮኖሚ፣ በፖለቲካም ሆነ በወታደራዊ ረገድ ግንኙነቷ ከአሜሪካን ጋር ስለነበረ ኢምፔሪያሊዝምን ለመቋቋም ሲባል ብቻ የሚረዷትን አገሮች በመተማመን ሶማሊያ በኢትዮጵያ ላይ ወረራን ፈጸመች። ጊዜ ወሳኝ መሆኑንና ወቅቱም አሁን ነው በማለት ባለው ኃይሏ ሁሉ ዘመተች። ዘመቻውም ላይ ከዕቅድ አወጣጥ ጀምሮ እስከ አመራር መስጠት ድረስ የሶቪየት መኮንኖችና ቴክኒሻኖች ከጀርባ ተሰልፈው ተዋግተዋል። ይህ ደባቸው ግን የትም አላደረሳቸውም። ሶማሊያም ሳትውል ሳታድር ከሶቪየት ዩኒየንና ከኩባ መንግስታት ጋር ተጣላች። እነርሱንም ከሀገሯ በሚያሳፍርና ኢሰብአዊ በሆነ ሁኔታ እንዲወጡ አደረገቻቸው። ይህንን አሳፋሪ ተግባራቸውን ለመበቀል የሶቪየትና ኩባ መንግስታት ፊታቸውን ወደ ኢትዮጵያ ዞሩ። እንደ አጋጣሚም ኢትዮጵያም ወዲያውኑ የምትከተለውን አይዲዮሎጂ ሶሻሊዝም፣ ማርክሲዝም ሌኒኒዝም መሆኑን በመግለጽ ሙሉ በሙሉ የወታደራዊ እርዳታ የምታገኝበትን መንገድ አመቻቸች። በአጭር ጊዜ ውስጥ 300 ሺህ የሚሊሻና የመደበኛ ጦር ሰራዊት አዘጋጀች። አየር ኃይላችንም በሚግ 21 እና በሚግ 23 ዘመናዊ ተዋጊ አውሮፕላኖች በማስታጠቅ መልሶ ማጥቃቱ በአጭር ቀን ውስጥ ተሰነዘረ። ኦጋዴንን ጨምሮ ቀደም ሲል በሶማሊያ የተወሰዱት የኢትዮጵያ ግዛቶች ነፃ ወጡ። ይህ ከአባቶቻችን ጀምሮ የቆየው ግዛትና ዳር ድንበርን የማስከበር ልማድና መስዋዕትነት በ1969 ዓመተ ምህረት ተደገመ። በዚህ አጋጣሚ የተከፈለ የሕይወትና የኢኮኖሚ መስዋዕትነትም ቀላል አልነበረም። ይህን ታሪካዊ ዘመቻ የኢትዮጵያ ሕዝብ በውል የሚያውቀውና ዘወትር የሚኮራበት ነው። ይህ በውስጥና በውጭ ወራሪዎች ጠላቶች የተሸረበው የአገር ግንጠላ ዘመቻና ጦርነት የተካሄደው በኢትዮጵያ ግዛት ኦጋዴን ብቻ አይደለም። በሰሜኑ ግዛታችን በኤርትራ ክፍለ ሀገርም ለረዥም ዓመታት በተደጋጋሚ ሲካሄድ የኖረ ነው። ለምሳሌ በአፄ ዮሐንስ ዘመነ መንግሥት በ1887 ዓመተ ምህረት ከግብጾች በኤርትራ ሐማሴን አውራጃ፣ በቀይ ባህር አውራጃ፣ በዶጋሌ፣ በሰራያ አውራጃ፣ በጉንዳ ጉንዴና ጉንደት፣ በኮፊት፣ በከረን አውራጃዎች ለአንድነት ሲባል ከወራሪዎች ጋር የመከላከል ውጊያ ሲካሄድ ኖሯል። በሁሉም ውጊያዎች መልሶ ማጥቃት በማድረግ ጠላትን ድል መትቶ ከሀገር ማባረርና የሀገር ዳር ድንበርን ማስከበር ተችሏል። እነዚህ ወራሪዎችም ወደ ሀገራችን የገቡት በተለያዩ ጊዜያት ነው። ሁለቱ ከሁለተኛው የዓለም ጦርነት በፊት በአፄ ዮሐንስ ዘመነ መንግሥት ነበረ። መጀመሪያ የግብፅ ጦር በሰራያ አውራጃ በጉንደትና በጉንዳ ጉንዴ ላይ በእብሪት የሀገራችንን ዳር ድንበር ጥሶ ገባ። ራሱ በከፈተውም ጦርነት ክፉኛ ተመቶ በአሳፋሪ ሁኔታ ተማርኮና ተዋርዶ ወደ አገሩ ተመለሰ። እንደገና አሁንም ተመልሶ በመምጣት በጉንዳ ጉንዴ ላይ ጦርነት አነሳ። ያ ሳይበቃው በሐማሴን አውራጃ በጉራ ወረዳ በመመሸግ ውጊያ ከፈተ። ጀግናው የአፄ ዮሐንስ ሰራዊትም ምሽጉን ሰብሮ ገባ። በአውሮፓና በአሜሪካ የጦር ሊቃውንት ይመራ የነበረውና በምሽጉ ውስጥ የነበረውን የግብፅ ጦር ደምስሶና ማርኮ ጀግንነቱን አስመሰከረ። ከውጊያው የተረፈው ጦር ቀይ ባህርን ተሻግሮ ወደ መጣበት ሀገር እንዲሸሽ አደረገው። ይህ አይነቱ ጀግንነት የኢትዮጵያን አንድነት ከማስከበሩም በላይ የኢትዮጵያ ሕዝብ ለሀገሩ ቀናኢና ትንኩኝ ባይነትን ያስመሰከረበት ታሪኩ ነው። ግብጾች ከሁሉ በፊት ይህንን ክፍለ ሀገራችንን ወረው ለመያዝ የሚፈልጉት የግብፅ ሕዝብ ጉሮሮ የሆነውን የአባይን ወንዝ ከምንጩ ለመቆጣጠር ነው። ግብጾች የተመለከቱት ያጤኑት የአባይን ምንጭና ወንዝ እንጂ ይህንን ወንዝ በተመለከተ በተለያዩ ጊዜያት ኢትዮጵያን ይመሩ የነበሩት አስተዳዳሪዎችና ንጉሶቻችን የተደጋገመ ውጊያ፣ ማጥቃትና መከላከል እያደረጉ አንድም ቀን ሳይሸነፉ እየረቱ ኃይለኝነታቸውንና አይበገሬነታቸውን በዓለም ታሪክ ያስመዘገቡና ያስመሰከሩ መሆናቸውን አላጤኑም። ይህ የተደጋገመ የሀገር ዳር ድንበር መጣስ የመጨረሻ እልባት ማድረግ አስፈላጊ መሆኑን የአፄ ዮሐንስ መንግሥት ተረድቶታል። በወቅቱ ለሰሜኑ ግንባር ወይም ክፍለ ሀገር የበላይ አስተዳዳሪና የጦር አበጋዝ የነበሩት አፍሪቃዊውና የኢትዮጵያ ጀነራል አሉላ አባ ነጋ ከፊት ላይ የመሸገውን የግብፅ ጦር ደምስሰው ከሀገር እንዲያስወጡት ትዕዛዝ ሰጡ። እሳቸውም በተባሉበት የጦር ስልታቸውን ሰራዊታቸውን ይዘው ምሽጉ ድረስ በመግባት የግብፅን ጦር መደምሰስ ችለዋል። የተረፈውንም ጦር በእንግሊዝ መንግሥት አማላጅነትና አደራዳሪነት የሂዊት ውል፣ The Treaty of Hewett፣ ከኢትዮጵያ ግዛት በቀይ ባህር በኩል በማሻገር ማስወጣት ተችሏል። እንግዲህ የኤርትራ ክፍለ ሀገራችንን በማናለብኝነት ግብፅ በግዛቷ ውስጥ ለመጨመርና የአባይንም ወንዝ በዚህ ሁኔታ በቁጥጥር ስር ለማድረግ የነበረው ህልም በኢትዮጵያ ጀግኖች ቆራጥ አመራርና ተከታታይነት ያለው መስዋዕትነት በመክፈል ዳር ድንበሩን ተከላክሎ ማስከበርና ወረራውን ማምከን ተችሏል። ምንጊዜም ጦርነት የማያጣት ሀገራችን የተፈጥሮ ገጽታዋ ለ military strategy ያመቻል። አቀማመጧ፣ አየሯ፣ የከርሰ ምድር ሀብቷ በአፍሪቃ ቅኝ ግዛትን ለማስፋፋት አመቺ የመጠጊያ መንገድና መረማመጃነት ያላት መስህብ አገር ናት። በዚህ የተነሳ የአውሮፓ ገዢዎች ሁልጊዜም ሴራ እንደጎነጎኑባትና ጠላቶች እንደበዙባት ነው። በተለይ ከአውሮፓውያኖቹ ቅኝ ገዢ ሀገራት እነ ጣሊያንና እንግሊዝ የተደጋገመ ማጥቃት ፈጽመውባታል። ምንም እንኳ ማጥቃቱ ኢትዮጵያን ሙሉ በሙሉ በቁጥጥራቸው ስር እንዲያደርጉ ባይችሉም ኤርትራን ከኢትዮጵያ ሰሜናዊ ግዛት ነጥለው ለ60 ዓመታት በቅኝ ግዛት መያዝ ችለዋል። ኢትዮጵያም ይህን ህገወጥ ወረራ ለመቋቋም እንደ ጣሊያን መንግስት በዘመናዊ መሳሪያና ትጥቅ የተቋቋመ ዘመናዊ ጦር ኃይል አልነበራትም። በመሆኑም ወረራውን መመከትም ሆነ መልሶ ማጥቃት መሰንዘር አልቻለችም። ወረራው ወደ ሌላ የኢትዮጵያ ግዛት እንዳይዛመት በማድረግና ሙሉ በሙሉ በጣሊያን ቅኝ ግዛት ስር ላለመውደቅ ታላቅ ተጋድሎ ሲፈጸም ኖሯል። በተለይ አድዋ ላይ በአፄ ምኒልክ መሪነት የተደረገው ጦርነት ይጠቀሳል። ምንም እንኳ በገበሬውና በአገሬው መኳንንት የተደረገው ጦርነት ታሪካዊ ድልን ቢያስጨብጥም መረብን ተሻግሮ የኤርትራ ግዛትን ነፃ ማውጣት አላስቻለም ነበረ። ምክንያቱም አፄ ምኒልክ በዘመናዊ ትጥቅና መሳሪያ የተቋቋመ ሰራዊት አልነበራቸውም። ከዚህ በተጨማሪ በሀገሪቱ የወረርሽኝ በሽታ ገብቶና ተስፋፍቶ ስለነበረ ተከታታይ ውጊያ አድርጎ ኤርትራን ከጣሊያኖች እጅ የማስመለስ ዘመቻ አልተሞከረም። ጣሊያኖችም በዚህ ሽንፈታቸውና በተደረገው ስምምነት መረብ ወንዝን ተሻግረው የፈጸሙት ማጥቃት የለም፣ አርፈው እንዲቀመጡ ተደርገዋል። ወራሪዎች ግን ቂማቸውን አይረሱም። ጣሊያኖቹ የተመቸ ጊዜ መጣ ሲመስላቸው አሁንም ተመልሰው መጡ። ከመረብ በላይ በኤርትራ ግዛት ብቻ ሳይወሰኑ መላን ኢትዮጵያን ለመያዝ ለወረራ ተዘጋጁ። ከአፄ ምኒልክ ዘመነ መንግሥት በኋላ የተተኩት ግርማዊ ቀዳማዊ ኃይለ ሥላሴ ስለነበሩ በእርሳቸውም ዘመነ መንግሥት ጣሊያኖች በአድዋ ውጊያ የፈጸሙትን ስህተታቸውን አርመው ከ40 ዓመታት በኋላ ተመለሱ። አሁን በትጥቃቸውም ሆነ በመሳሪያዎቻቸው መሻሻል አድርገዋል። በጭካኔያቸውም ጨምረው መርዝ ጢስ የሚተፉ አውሮፕላኖችን አሰልፈዋል። ያላቸውን ሁሉ አሰልፈው ስለመጡ መረብን ተሻግረው መላ ኢትዮጵያን በመውረር ለ5 ዓመታት ያህል ከአርበኞች ጋር እየገጠሙ መላ ኢትዮጵያን ተቆጣጥረው ለመቆየት ታግለዋል። ግርማዊ ቀዳማዊ ኃይለ ሥላሴም ወረራው ሕጋዊ እንዳልሆነና በማን አለብኝነት የተደረገ መሆኑን ለ League of Nation አመልክተዋል። ንጉሠ ነገሥቱ በወቅቱ ጄኔቭ ላይ ለተሰበሰበው የተባበሩት መንግስታት ቢያመለክቱም ወቅቱ አውሮፓውያኑ የእርስ በርስ ጥቅማቸውን ለማስከበር ቅርጫ የገቡበት ሁኔታ ስለነበረ አቤቱታው ወዲያውኑ መፍትሄ አላገኘም። ከእርሳቸው ጎን የቆመ አንድም አገር አልነበረም። ወደ ኋላ ላይ ግን በሁለተኛው የዓለም ጦርነት የናዚና የፋሽስት ጦር በቃል ኪዳን አገሮች ተመትቶና ተንኮታክቶ በወደቀበት ጊዜ ኢትዮጵያ የኤርትራ ግዛቷ ብቻ ሲቀር ቀሪውን ግዛቷን በጀግኖች አርበኞች ተጋድሎ ነፃ ማውጣት ችላለች። በኋላም ላይ በግርማዊ ቀዳማዊ ኃይለ ሥላሴ መሪነት ዲፕሎማሲያዊ ትግሉ ቀጠለ። ይህም የአንዳንድ ወዳጅ አገሮችን የፖለቲካ ድጋፍ እያስገኘ በመምጣቱ ኤርትራ ከ60 ዓመት ቅኝ ግዛት በኋላ ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል ሆኗል። በኤርትራ ውስጥ የነበሩት ነፃ አውጭ ፓርቲዎችም በሁኔታው ተበረታተው ባደረጉት ትግልና በኤርትራ ሕዝብ ፍላጎት ጭምር ኤርትራ ከእናት ሀገሯ ጋር በፈቃደኝነት በመቀላቀል በፌዴሬሽን ተዋህዳለች። ይሁን እንጂ አካባቢው ባሉ ወራሪዎችና ጠላቶች ደባ ዘላቂ ሰላም ሊመጣ አልቻለም። ከአንድነቱና ከመቀላቀሉ በኋላ አገራችን የኢኮኖሚ፣ የማኅበራዊና የፖለቲካ ይዘቷን በማሻሻል እድገቷን ጠብቃ በሰላም መራመድ አልቻለችም። ኢትዮጵያ የክርስትና ሃይማኖት ተከታይ ሀገር በመሆኗ በአውሮፓና በመካከለኛው ምስራቅ የሚገኙት የአረብ አገሮች የሚተኙላት አይደለችም። አንዱን ሃይማኖት አንስቶ ሌላኛው ላይ ለመጫንና ለመከፋፈል ባላቸው ፍላጎት አገሪቱን የእስላም ሀገር ለማድረግ ምኞት ነበራቸው። ለዚህም ልዩ ልዩ ዘመቻዎችን ሲያደርጉ ቢኖሩም በወቅቱ በነበሩት ነገሥታትና መሪዎች ጠንካራ አመራር ፍላጎታቸውን ማሟላት አልቻሉም። ሆኖም አንድም ጊዜ ስልታቸውን እየለዋወጡ ማዋጋትን ያቋረጡበት ወቅት አልነበረም። በመሆኑም በሰሜን ኢትዮጵያ በተለይ በኤርትራ ክፍለ ሀገር የሚገኙትን የእስልምና ተከታዮች በኢትዮጵያ አንድነት ላይ ብጥብጥ በማስነሳት በፓርቲ እየከፋፈሉ ከፍተኛ መዋለ ንዋይ እያፈሰሱ ለመቼውም ጊዜ የማይነጥፍ የመለያየት በሽታ መትከል ጀመሩ። ይሄው እስከ ዛሬ ድረስ ሰንኮፉ ሳይነቀል እናት ኢትዮጵያ በችግር ላይ ትገኛለች። በዚህ መሰረት ክፍለ ሀገሩን ከኢትዮጵያ ለመገንጠልና የእስላም ሀገር ለማድረግ ያመቻቸው ዘንድ የአረብ ሀገሮች ከፍተኛ ገንዘብ በመመደብ ስትራቴጂና ስልት ቀየሱ። በመጀመሪያ ሁለቱንም ነዋሪዎች ማለትም ክርስቲያኑንና እስላሙን በመለያየት በማበጣበጥ ለመጨረሻው ዓላማቸው መሳካት መንገድ ከፋችና አሰባስቦ የሚያዋጋ አንድ የፖለቲካ ፓርቲ መሰረቱ። ስለሆነም በውጭና በሀገር ውስጥ የሚንቀሳቀስ ጀብሃ ELF የሚል ፓርቲ አቋቋሙ። በዚህ መሰረት በምዕራቡ ክፍል በተለይ አቆርዳት አውራጃ ለመጀመሪያ ጊዜ የተሰማሩ ሰባት ሰዎች ተመለመሉ። ኋላ ቀር በሆኑ በስናድርና በአልቤን በወጨፎ ጠመንጃ ታጥቀው በረሃ እንዲገቡ ተደረገ። ከባድ ቅስቀሳ በማካሄድ መላውን የኤርትራን ወጣት በሽፍትነት ወይም ነፃ አውጪ በማለት አነሳስተው አሰባሰቡት። እያደር እየበረቱ የመጡና በየመሃል ኢትዮጵያም የሚገኙት ኤርትራውያንም እንደዚሁ በሰው ኃይልና ገንዘብ በማዋጣት ሞራል መስጠት ጀመሩ። የነፃ አውጪ ኃይልም ከቀን ወደ ቀን እየጎለበተ በኃይልም ሆነ በአቋሙም ጎልቶ ታየ። ከውጭ አገር የመሳሪያና የገንዘብ እርዳታውንም እንደ ልብ ይለገሰው ጀመረ። ከዚያም ተገንጣይ በየክፍለ ሀገሩ ወረራና ደፈጣ ውጊያ እየፈጸመ የመንግስትን መዋቅሮች፣ ቁልፍ ቦታዎች፣ መጋቢ መንገዶች፣ የመንግስት መስሪያ ቤቶችና የጦር ሰፈሮች ላይ አደጋ በማድረስ ከፍተኛ የኢኮኖሚና የፖለቲካ ቀውስ አስከተለ። በወቅቱ የነበረው መንግስትም ይሄ እንቅስቃሴ የኋላ የኋላ ሊያመጣ የሚችለው አደጋ በግልጽ አልተከሰተለትም። የትም አይደርሱም በሚል ወደፊት የሚያመጣውን መዘዝ በማየት ይህን ያህል የሚቆጠቁጥ እርምጃ አልወሰደም። አንዳንድ እርምጃዎች ቢወስድም ጨርሶ ነፃ አውጪውን ቡድን የሚያከስም አልነበረም። ከጊዜ ወደ ጊዜ የጀብሃ ፓርቲ የሰው ኃይልም ሆነ የመሳሪያ የሎጂስቲክም ተቋም እየጎለበተ ቢመጣም በመሃላቸው አንጃዎች ተፈጠሩ። በሃይማኖት ምክንያት መለያየት መጣ። ክርስቲያኖቹ ለብቻ ፓርቲ አቋቋሙ። እስላሙም ለብቻ በጀብሃ ፓርቲ ተወስኖ ቀረ። በአቋሙም በሞራሉም ደካማ እየሆነ መጣ። ከእነሱ ተነጥሎ የተቋቋመው ሻዕቢያ የሚባል ድርጅት በክርስቲያኑ ክፍል ስብስብ ተቋቋመ። ከጀብሃ ተነጥሎ ብቻውን ፓርቲ ቢመሰርትም ኤርትራን ከኢትዮጵያ ለመገንጠል ግን በዓላማ አንድ ናቸው። ሁለቱም ዋና ዋና ፓርቲ ሆነው ኢትዮጵያን በማይወዱ አገሮች እርዳታ እንደ ልብ ይጎርፍላቸው ጀመረ። ልባቸውም ከመቼውም ጊዜ በበለጠ ያበጠ ሆነ። በዚህም ሞራላቸው ጀብሃና ሻዕቢያ በኤርትራ ክፍለ ሀገር በሚገኙት ከተሞች ሙሉ ማጥቃት ሰነዘሩ። ውጊያውም ቀንቷቸው አንዳንድ ከተሞችን በቁጥጥር ስር ማድረግ ቻሉ። በጥበቃ ላይ የሚገኙትን የመንግስትን ተነጣይ ጦሮች፣ ሻለቆችና ሻምበሎችን በመደምሰስ ብዙ መሳሪያዎችን በቁጥጥር ስር አደረጉ። እንዲሁም ሻለቆችን በመማረክ መንግስትን ያለ ጦር አስቀሩት። አስመራ ከተማ፣ አዲ ቀይህ፣ ምጽዋ፣ ባሬንቱ ከተማ ለዚያውም ከ5 እስከ 7 ኪሎ ሜትር በሚሆን ክልል መሬት ብቻ ላይ ተሰብስበውና ተወስነው ሲቀሩ መላው የኤርትራን ክፍለ ሀገር ነፃ ወጡ። የውጭ ሀገር መንግስታት ማለትም ኤርትራን ከኢትዮጵያ ለመገንጠል የተለሙት እቅዳቸው ተግባራዊ የሆነ በመምጣት ላይ መሆኑን ሲረዱ የአረብ አገሮችና የአውሮፓ አገሮችም ዕውቅና መስጠትና ማመን ጀመሩ። ወቅቱ ደግሞ የኢትዮጵያ ተራማጅ ወገን የንጉሱን መንግስት ገልብጦ የወታደራዊ ደርግ መንግስት የመሰረተበትና የማርክሲዝም ሌኒኒዝም ርዕዮተ ዓለምን የገነባበት ወቅት ነበረ። በሰሜን የሻዕቢያ ጀብሃ፣ በምስራቅ ኢትዮጵያ የሶማሌ መንግስት ማጥቃት የሰነዘረባት ጊዜ ስለሆነ በአገር ውስጥም ልዩ ልዩ የፖለቲካ ፓርቲዎችም ኢዲዩ፣ ኢህአፓ፣ የመሃል ረድፈኞች ይንቀሳቀሱ ነበረ። መንግስት ይሄን የሀገር ግንጠላና የአንድነትን ማናጋት ለመቆጣጠር ይህ ነው የሚባል በእጁ የጨበጠው አስተማማኝ ጦር አልነበረውም። በአገር ውስጥም ሆነ በውጭ ያሉ ጠላቶቻችን እንደፈለጉ እየተንቀሳቀሱ ሕዝቡን ሰላም በመንሳት የመንግስትን ሕልውና አሳሳቢ ደረጃ ላይ ጥለውት ነበረ። መንግስትም ይሄን በየአቅጣጫው የተሰነዘረበትን ጥቃት መመከትና ብሎም በማጥቃት የሀገሪቱን ሕልውና አስተማማኝ ደረጃ ላይ ማድረስ ነበረበት። የምድር ጦርና የአየር ኃይል ሰራዊት በዘመናዊ መሳሪያ አስታጥቆ በአገር ገንጣይና ወራሪ ኃይሎች ላይ ማጥቃት መሰንዘር አይቀሬ አማራጭ መንገድ መሆኑን ተረድቷል። በመጨረሻም አንድ ወር ባልሞላ ጊዜ ውስጥ እቅድ አውጥቶ ከመላው ሀገሪቱ ከሚገኙት ገበሬዎችና ወዛደሮች 300,000 ሰራዊት መለመለ። እነርሱንም አሰልጥኖ በኦጋዴንና በኤርትራ ክፍለ ሀገር ማጥቃቱን ሰነዘረ። 3 ዓመት ባልበለጠ ጊዜ የአገሪቱን ሉዓላዊነት ወደር የሌለው መስዋዕትነት በመክፈል መልሶ በቁጥጥሩ ስር ማድረግ ቻለ። ይህንን በተለይ በሰሜን ኢትዮጵያ በኤርትራ ክፍለ ሀገር በተደጋጋሚ የተሰነዘረበትን የዘመናት ማጥቃትና ወረራ የኢትዮጵያ ሕዝብ ከፍተኛ መስዋዕትነት ከፍሎ በቆራጥነት የታላቋን ኢትዮጵያን አንድነት ማስከበር ችሏል። አሁንም ሆነ ቀደም ሲል የቅኝ ገዥነት ባህሪ የተጠናወታቸው አውሮፓውያንና በእስልምና ሃይማኖት መስፋፋት ፍልስፍና በነዳጅ ምርት ሽያጭ የከበሩ አረቦች ትላንት እንዳደረጉት አሁንም አልተኙም። አገራችን ሁሌም ዝግጁ በመሆን የረቀቀ ስልትና ዘዴ ተላብሳ በፖለቲካም ሆነ በወታደራዊ ሳይንስ ያላሰለሰ አቋም ወስዳ የአገራችንን ሉዓላዊነት ላለማስደፈር ሁልጊዜም ዘብ መቆም አለባት። ከ1969 ዓመተ ምህረት ጀምሮ እስከ 1983 ዓመተ ምህረት ድረስ በሰሜኑ የሀገራችን ኤርትራ የተደረገውን የመከላከልና የማጥቃት ውጊያ ዝርዝር በዚህ መጽሐፍ ተገልጿል። ይህ ዘመቻ የተፈጸመው በኢትዮጵያ መንግሥት አነሳሽነትና ጦር ናፋቂነት ወይም ጦርነት ሱስ ሆኖበት አይደለም። ቀደም ሲል በታሪክም እንደምንረዳው ኢትዮጵያን ሲገዙ የነበሩ ነገሥታት አገራቸውን በጠላት ላለማስደፈር፣ አገራቸውን ቆርሰው ላለማስወሰድ ከሕዝባቸው ጋር ሆነው ሲፋለሙት የኖሩት ጦርነት ነው። በእኛ የደረሰው በጠላት መደፈርና መቦርቦር በእነሱም ዘመን ደርሶ ነበረ። ይሄን ሁሉ ዘመን ያስቆጠረ የመከላከል ውጊያ ተደርጎ የአገራችን ድንበርን አስከብረን ቆይተናል። ጠላቶቻችን ግን በማናቸውም መልኩ በገንዘብም ሆነ በማቴሪያል ከዚህች ደሃ ሀገር ከፍተኛ ብልጫ አላቸው። አንዳንድ የግንዛቤ ልምድ እጦት ያላቸውን የሀገራችንን ተወላጆች በገንዘብ በመግዛትና ስልጣን በመስጠት ለረዥም ጊዜ ወደር የሌለው መስዋዕትነት በየዘመናቱ የተከፈለበትን ጥረት መና አድርገው ኤርትራን ከኢትዮጵያ በመገንጠል ራሷን የቻለች ሀገር እንድትሆን አድርገዋታል። በዚህ እርምጃቸው ብቻ ሳይረኩ አሁንም የጎሳ ፖለቲካ በማስፋፋት ሕዝቡን በቋንቋና በዘር ከፋፍለው የሀገሪቱ ጸጥታ በማያስተማምን ሁኔታ ሆኖ እየቀጠለ ይገኛል። በብዙ የፖለቲካ ገምጋሚዎችም አገሪቱ ዳግማዊ ሩዋንዳ እልቂት እንደሚገጥማት እስከ መተንበይ ደርሰዋል። ይሄን ሁኔታ ማናቸውም የኢትዮጵያ ዜጋ የሚመኘው አይደለም። በየዘመናቱ እንደተደረገው ውጊያ ጦርና ጋሻን በመስበቅ ጀግንነት የአገርን አንድነት ማስከበር የማይታሰብ ሊሆን ይችላል። ይልቁንም በአጠቃላይ ወታደራዊ ዘመቻ ላይ ብቻ ማተኮሩ ቀርቶ በዲሞክራሲና በሰላም ፖለቲካ የሀገርን አንድነት ለመጠበቅ መታገሉም ተመራጭነት ያለው መሆኑን መገንዘብ አስፈላጊ ነው። የሆነ ሆኖ ሀገራችን ኢትዮጵያ በሰሜኑ ክፍላችን ለዘመናት የሚያሰለች ውጊያ ማድረጓን ገልጸናል። የዚሁ አካል የሆነና በተለይ በዘመነ ደርግ መንግስት ረዥም ዓመት በመውሰድ ከፍተኛ እልቂት የተፈጸመበት የኤርትራ ጦርነት አንዱ የቅርብ ታሪካችን ነው። ይህንኑ አብይ ታሪክ የተፈጸመበትንና የታሪኩ ዋና ዋና ምዕራፍ የሆኑትን የጦርነት ስፍራ ውሎች በቅርብና በዝርዝር ለመግለጽ የሳህልን፣ የከረንን፣ የአቆርዳትን፣ የሰቲትና ጋሻ አውራጃዎች በሚቀጥሉት ምዕራፍ በዝርዝር እንመለከታለን። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 17 አብቅቷል። በቀጣይ ክፍል 18ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።